ሁለት ጸሎት እንድንጸልይ በልቤ ጌታ መንፈስ ያመጣል። የመጀመሪያው በአላባ ቆሌቶ በብዙ መከራ ውስጥ እያለፉ ጌታን የሚያመልኩ፣ ጌታን የሚያገለግሉ በዚህ ያለችን ቤተ ክርስቲያን በጸሎት እንደግፋለን። ኢየሱስ ጌታ ነው። እንደገናም ደግሞ በኤርትራ በተለያዩ እስር ቤቶች ውስጥ ሆነው ጌታን የሚያመልኩ፣ በወንጌል ምክንያት የተሰደዱ፣ በወንጌል ምክንያት የታሰሩ፣ በብዙ ፈተና ውስጥ ያሉ ወንድሞቻችን እናቶቻችንን በጸሎት እንደግፋለን። ኢየሱስ ለዘላለም ጌታ ነው። እኛ በጣም ተፈተን ተከብረንና ተወደን እግዚአብሔርን በእንደዚህ አይነት ሁኔታ እናመልካለን። እነሱ ደግሞ በዚሁ ተመሳሳይ ወንጌል በእስር ቤት እንደገና የሚያመልኩበትን ቦታ በማጣት ፀሐይ ላይ ቁጭ ብለው ያመልካሉ። እጆቻችንን ከፍ እናድርግና በጸሎት እናስባቸው። እዚህ የምንጸልየው ጸሎት ልክ አላባ ከተማ ውስጥ ሆነን እንደምንጸልየው አንድ አይነት ጸሎት ነው። ክብር ለኢየሱስ ይሆን። የሚሰማው አምላካችን በአንድ ጊዜ በሁሉ ስፍራ አለ። ሃሌሉያ! እስቲ ከፍ አድርጉ እጆቻችሁን። እግዚአብሔር ኢትዮጵያን አስባት። እግዚአብሔር ሆይ የአላባን ቆሌታው ሕዝብ አስብ። በዛ በብዙ መከራ ውስጥ የሚያልፈውን ሕዝብህን አስብ። ልጆችህን ባሪያዎችህን አስብ። ሁሉ ሰው እጁን ከፍ ያርግ። አስበን፣ አስበን፣ አገራችንን አስብ፣ ኢትዮጵያን አስብ። በወንጌል ምክንያት በስምህ ምክንያት የሚሰደቡትን፣ በስምህ ምክንያት የሚገፉትን፣ በስምህ ምክንያት ቀኑን ሁሉ ስለ ስምህ እንታረዳለን እንገደላለን እንዳለ ባሪያ እግዚአብሔር ሆይ ቀኑን ሙሉ በስምህ የሚሰደቡ፣ በስምህ ዋጋ የሚከፍሉ፣ በስምህ በብዙ መከራ ውስጥ የሚያልፉ ወንድሞቻችንና እህቶቻችንን ጌታ ሆይ አስብ፣ አስባቸው በሉ። እጆቻችሁን ከፍ አድርጉና አስባቸው። ከቤት ንብረታቸው የተፈናቀሉትን ወንድሞቻችንን አስባቸው። በብዙ ረሃብና በብዙ ችግር ውስጥ የሚያልፉትን ወንድሞቻችንን አስባቸው። እግዚአብሔር ሆይ በብዙ ድብደባ የደረሰባቸውን፣ በብዙ መንገላታት የደረሰባቸውን ጌታ ሆይ አካል ጉዳተኞችን አስብ። በብዙ አይነት ፈተና ውስጥ የሚያልፉትን አስብ። መሪዎችን አስብ። ጌታ ሆይ ሕዝብህን አስብ። አቤቱ አስበን፣ ራራልን በሉት። ራራልን የሰራዊት አምላክ የሰራዊት ጌታ እግዚአብሔር ሆይ፣ ኦ የሕዝቤ ጩኸት ወደ እኔ ደርሷል ብለህ ከሰማይ እንደወረድክ አድናቸው ዘንድ ወርዳለሁ እንዳልክ የሙሴ አምላክ የኔም አምላክ የሕዝብህ አምላክ የጌታ ኢየሱስ ክርስቶስ አባትና አምላክ ውረድ፣ ዛሬ ለሕዝብህ ውረድ። ጌታ ሆይ ልትረዳ ውረድ፣ ልታድን ውረድ፣ ልትታደግ ውረድ። በብዙ ፈተና ውስጥ በልዩ ልዩ መከራ ውስጥ የሚያልፉትን ልጆችህን ትታደግ ዘንድ ውረድ ጌታ ሆይ። እጃቸውን ያዝ ጌታ ሆይ፣ እጃቸውን ያዝ እግዚአብሔር ሆይ። የአንዳንዶች ጉልበት እንዳይላላ፣ የአንዳንዶች ትጥቅ እንዳይፈታ፣ የአንዳንዶች እምነት እንዳይጠፋ እግዚአብሔር ሆይ አንተ ዛሬ ታበረታቸው ዘንድ ሃሌሉያ። እንደ ጌዲዮን በወይን መጥመቂያ ውስጥ ስንዴ የሚወቁ ቢኖሩ ጌታ ሆይ ከፍራቻ የተነሳ ደንግጠውና ተጨንቀው የሚኖሩ ሰዎች ቢኖሩ እግዚአብሔርማ ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር ከኛ ጋር ቢሆን ይሄ ሁሉ ነገር ለምን ይደርስብናል? እግዚአብሔር ከኛ ጋር ቢኖር ጠላቶቻችን ለምን የበላይ ይሆኑብናል? እያሉ ዛሬ ጌዴዎኖች በጉድጓድ የወደቁ፣ ጌዴዎኖች በፍርሃት ውስጥ የሚኖሩ፣ በፍርሃት ውስጥ ሆነው የሚማሩ፣ በፍርሃት ውስጥ ሆነው የሚነግዱ፣ በፍርሃት ውስጥ ሆነው የሚገቡና የሚወጡ እግዚአብሔር ሆይ አንተ ጽኑና ኃያል ሰው እግዚአብሔር ካንተ ጋር ነው እንዳለው አቤቱ እግዚአብሔር ሆይ ዛሬ መላእክቶች ይላኩ ዘንድ በየጓዳው በየቤቱ እንዲገቡ አንተ ጽኑ አንተ ኃያል ሰው እያለ መላእክቶች እንዲቀሰቅሳቸው ኢየሱስ ማጽናናትን እንድትልክ በኢየሱስ ስም ጸለይኩኝ። የመጽናናት አምላክ የርኅራኄ አባት የምትምር የምትራራ አሁን ለሕዝብ እግዚአብሔር ሆይ እጅ ትዘረጋ ዘንድ ጸለይኩኝ። እጅ ለአላባ ቆሌቶ ሕዝብ በዚህ ቤት ያላችሁ ሁላችሁም በጸሎት ተሳተፉ። በዓለም ዙሪያ ሆናችሁ Presence TV channel የምትመለከቱ በጸሎት የአላባን ሕዝብ እንደግፋለን። በገንዘብ ከምንደግፈው በላይ በጸሎት የምንደግፈው ይበልጣል። ገንዘብ ኃላፊ ጠፊ ነው። በዚህ ምድር ያለው ሁሉ ይመጣል ይሄዳል።
ለዘላለም ከነሱ ጋር የሚኖረው የእግዚአብሔር መንፈስ ነው። ላታኒና ማናና ማሲያናና በአላባ ዙሪያ ላይ ያሉትን ወንድሞቻችንን አስብ ጌታ ሆይ፣ እርዳቸው እግዚአብሔር ሆይ፣ እርዳቸው እግዚአብሔር ሆይ። እግዚአብሔር ሆይ የጥፋት እጅ ይከልከል። ባሪያ እንደዘመረው እግዚአብሔር ሆይ የጥፋት ውሃ ይገደብ ጌታ ሆይ። ሄይ እንዴት እንዲያድን ያውቃል እግዚአብሔር። እንዴት እንደሚያድን ያውቃል እግዚአብሔር። ኢየሱስ የመከራ ፈሳሽ ይገደብ፣ ገደብ አድርግለት ጌታ ሆይ። እነሆ ልታድን ዘንድ ፍጠን ጌታ ሆይ፣ ልትረዳቸው ዘንድ ፍጠን ጌታ ሆይ። ዠላባባባ እጆቻችሁን ከፍ አድርጉ እስቲ ከፍ አድርጉ። ማላሱራ ማሺና ማማ ያላማሱ ኤራባባባባ ያላላላ የትኛውም የጨለማ ስራ፣ የጨለማ ንፋስ፣ ማዕበልና ወጀብ በሕዝቤ ላይ የሚያመጣ ከጥልቅ የሆነ ምክር ሕዝቡን አስጨንቅልኝ ተብሎ የወጣ የእግዚአብሔርን ሕዝብ ያረፈውን ሕዝብ ተደላድሎ የተቀመጠውን ተዘልሎ የተቀመጠውን ሕዝብ አስጨንቅልኝ ግራ አጋባው ተብሎ የወጣ የጨለማ ኃይል ሕዝቡን በመከራ የሚያሽ በሕዝቡ ላይ ንፋሳትን የሚጠራ በሕዝቡ ላይ አውራቂስን የሚጠራ በሕዝቡ ላይ የተለያየ አይነት ጫናን የሚያደርግ የጨለማ አሰራር በጌታ በኢየሱስ ስም የፈረሰ ይሁን። ኢየሱስም ተነስቶ ማዕበልና ወጀቡን ገሰጸው፣ ታላቅም ጸጥታ ሆነ። ዛሬ ጸልያለሁ በኢየሱስ ስም ታላቅ ጸጥታ በአላባ ምድር ላይ ይሁን። ማዕበል ወጀብ ሰይጣን ያስነሳው ሰይጣን ያንቀሳቀሳቸው ሁሉ ይታሰሩ በኢየሱስ በጌታ በኢየሱስ ስም። በመንፈሳዊም ዓለም በፌዴራል ፖሊስም በኢየሱስ ስም ይታሰሩ። ሰይጣን ያንቀሳቀሳቸው የአጋንንት መልእክተኞች በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከምድሪቷ ጋር እግሮቻቸውን አጣበቅን። ዳግም በሕዝቤ ላይ መከራ ላይ ጨምሩ፣ ዳግም በሕዝቤ ላይ እሳት ላይ አነዱ። ዛሬ በኢየሱስ ክርስቶስ ስም የክፋትን ስራ ከእጆቻቸው ላይ በተን ነው፣ በተነው፣ በተነው። ከአላባ ሕዝብ ላይ የጨለማ ስራ ይፍረስ። አቤቱ እግዚአብሔር ሆይ ሕዝብን ልትረዳ ስትነሳ፣ ሕዝብን ልታግዝ ስትነሳ፣ ከሕዝብ ጋር ልትቆም ስትነሳ ጠላቶች ይበተኑ። እግዚአብሔር ይነሳ፣ ጠላቶችም ይበተኑ፣ ይበተኑ። አየሩን በኢየሱስ ስም ከፈት ነው። ጭጋግ የሆነውን አየር፣ ክፉ የተሞላውን አየር፣ ደም የጠማውን አየር፣ ደም የተሞላውን አየር፣ ደም የናፈቀውን አየር በኢየሱስ ደም ጠረግ ነው። ይጠረግ፣ ይጠረግ በኢየሱስ ስም በለው፣ በኢየሱስ ስም በለው። ለአላባ ሕዝብ ብቻ አይደለም፣ እዚህ ጉባኤ ላላችሁም ሰይጣን ፈቶ የለቀቀባችሁ መንገዳችሁን ለማጣመም ቀንና ሌሊት የሚያሴሩ ሞታችሁን እንደ ክብር የተመኙ በእናንተ መውደቅ የነሱን ስም ሊያስጠሩ የወጡ ዛሬ በኢየሱስ ስም ስራቸውን ገለበጥኩት። ያንሰራራ የጨለማ አሰራር፣ ያንሰራራ የእባብ ራስ የተቀጠቀጠ ይሆን። እጆቻችሁን ከፍ አድርጎ ራቲና ኩሳፓሪያ በአላባ ብቻ አይደለም፣ በሀገረ ኤርትራ ከፍ አድርጉ እጆቻችሁ። ኤርትራ ለኢየሱስ ስጧት፣ ስጧት። ኤርትራ ለኢየሱስ ስጡ። ሳባባባባባባ የእግዚአብሔር በትር፣ የእግዚአብሔር በትር፣ የእግዚአብሔር በትር፣ የእግዚአብሔር በትር፣ የእግዚአብሔር በትር፣ የእግዚአብሔር በትር፣ የጽድቅ በትር፣ የህይወት በትር፣ የእውነት በትር፣ ለልጆች የሚራራ በትር፣ የሚያስተምር በትር፣ የእውነት በትር፣ የጠላትን ራስ ደግሞ የሚቀጠቅጥ በትር፣ የዲያብሎስን ስራ የሚያፈርስ በትር፣ በትዕቢት በእርሱ ላይ የተነሱትን፣ እግዚአብሔር ማን ነው ብለው እንደ ፈርዖን የተነሱትን፣ እግዚአብሔርን አላውቅም የሚል መንፈስ አሁን ጸለይኩኝ በኢየሱስ ስም በዚህ በትር ይቀጥቀጡ። ቻላማሳ ካቶራ ባሺራ ባባሳ። በጌታ በኢየሱስ ስም ምድሪቷ ትለቀቅ፣ ትፈታ። በአራቱም አቅጣጫ በኢየሱስ ስም ምድሪቷ ትፈታ። የታፈነው ወንጌል፣ የተያዘው የታሰረው ወንጌል፣ አጃና ቲያና ማሳ ክራቲያና ናማታ ዋታራባሳ፣ ቃሉ እንደሚለው ወንጌል አይታሰርም። አዎ፣ ወንጌል እኛ እንታሰር ይሆናል እንጂ ወንጌል አይታሰርም። እኛን ሞት ይሆናል እንጂ ወንጌል አይሞትም። የዚህን የህይወት ቃል፣ የምስራች ቃል ከፀሐይ መግቢያ እስከ መውጫ ድረስ በእጃችን የላከ ጌታ እሱ ለዘላለም አይታሰርም። እሱ ለዘላለም አይሞትም። የማይሞት ሊቀ ካህን አለን። እስቲ ጮኸ አሜን በላ። የማይሞት የማይሻር ንጉሳችን አለ። በጌታ በኢየሱስ ስም ክፉ መናፍስቶች ይመቱ። ከቀይ ባህር ላይ፣ ከባህሩ ላይ የሚነሳ የጨለማ ስራ በኢየሱስ ስም ከአየሩ ላይ የወደቀ ይሆን። ይንኮታኮቱ በኢየሱስ ስም። ኦ ሰም በእሳት እንደሚቀልጥ ይቅለጡ በኢየሱስ ስም። ውጊያችን ከደምና ከስጋ ጋር አይደለም፣ ከዚህ ዓለም ገዢ ከጨለማው ኃይላትና ስልጣናት ጋር ነው። የጨለማው ኃይላትና ስልጣናት ይንበርከኩ፣ ይንበርከኩ፣ ይውደቁ፣ ይፍረሱ። የኤርትራን ምድር በኢየሱስ ስም ለቀው ይውጡ። አጋንንቶች ይልቀቁ። በኤርትራ በረሃዎች ላይ ያለ፣ በኤርትራ ምድረ በዳ ላይ ያለ፣ በኤርትራ አየር ላይ ያለ ሄባባያ ኤላማንታራናንያናናሞሳ የጨለማ ኃይል የተመታ ይሆን። የምድረ በዳው አውሬ፣ እባብ፣ ጊንጥ፣ ዘንዶ፣ እባብና ጊንጡን ትረጋግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ተብሎ እንደተጻፈ በኢየሱስ ስም ዘንዶና እባቡን እረግጣለሁ። አንበሳና ድቡን እጫማዋለሁ። የተረገጠ ይሁን። ምድረ ኤርትራ ነጻ ትውጣ። ወንጌል በምድሪቷ ላይ ይለቀቅ። ወንጌል በምድሪቷ ላይ ይለቀቅ። እጆቻችሁን ከፍ አድርጉና ያልተመጣጠነ ኃይል በጠላት ላይ በኢየሱስ ስም እንለቃለን። እጆቻችሁ ዘርጉ ወደ ኤርትራ። ማሳቲዳ ቫዳባሲያ ዘበበ ከሐዋሳ አቅጣጫው በየት በኩል እንደሆነ ባላውቅም በዚህ እጆቼን በስተ ሰሜን በኩል ዘረጋለሁ። ራባጃና ማሶክሮ ቦቦቦቦቦቦ ሄና ማማሳ ካታራ ላባዲያስ በከረን፣ በብሌን፣ በኩናማ፣ ሄ በአፋር ዛባጂና ማማማ፣ በአስመራ፣ በአዲቀዬ፣ በመንደፈራ እጆቼን እዘረጋለሁ። በኤርትራ ዘጠኙም አካባቢዎች ላይ በኢየሱስ ስም የጠላት ስራ ፈረሰ። እጆቻችሁን ዘርጉ። ዛማንታ ጥንቆላ በኤርትራ ላይ አይሰራም። ሟርት አይሰራም። ድግምት አይሰራም። መተት አይሰራም። በኢየሱስ ስም አፍርሰናል። አሜን በሉና ውሰዱ። አፍርሰናል። አሜን ብላችሁ ውሰዱ። አፍርሰናል። ያድናል በሉ፣ ይታደጋል። በሰማይና በምድር ድንቆችን፣ ምልክቶችን፣ ተአምራቶችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታልና የኛ ጌታ የሚያድን ነው። ከአንበሶች አፍ የሚታደግ ነው። በኢየሱስ ስም በኢትዮጵያና በኤርትራ በአየሩ ላይ ያለ ስደትን የሚያበዛ፣ ጭንቀትን የሚያበዛ፣ ክፋትን የሚያበዛ በኢየሱስ ስም በቅዱሳን ላይ የወጣ የትኛውም ሟርት የፈረሰ ይሁን። ይፍረስ፣ ይፍረስ። ባሉበት ስፍራ በጌታ በኢየሱስ ስም መጽናናት ይሆንላቸው። በአላባ ይሁን፣ በኤርትራ ይሁን፣ በተለያዩ አካባቢዎች፣ በሶማሌ ውስጥ ይሁን፣ በአፋር፣ በጅጅጋ፣ በድሬዳዋ ይሁን፣ በነጌሌ ቦረና ይሁን፣ በተለያየ አካባቢ በኢየሱስ ስም ዘርን ማዕከል አድርጎ፣ ዘርን ተንተርሶ የትኛውም የሚደረግ የሃይማኖት ጥቃት በኢየሱስ ስም ከዚህ ደቂቃ ጀምሮ አደረቅነው፣ አደረቅነው። እግዚአብሔር ሆይ፣ በቅዱሳን ላይ ሰላም ይሁን። እስቲ እጆቻችሁን አንሱና ቅዱሳን ላይ በረከትን ጥሩ። ቅዱሳን ላይ ሰላም ይሁን። ቅዱሳን በኢየሱስ ኢየሱስን አምልከው ኢየሱስን አክብረው የሚገቡ፣ ልባቸው ለእግዚአብሔር አሳልፈው የሰጡ፣ በእነርሱ ላይ መከራን የሚያበዛ፣ በዚህ ምስኪን ሕዝብ ላይ፣ በእግዚአብሔር ሕዝብ ላይ የተማማለ ጨለማ የተገፈፈ ይሁን። አሜን ስትሉ ሆነ። አሜን ስትሉ ገባ የእግዚአብሔር ክብር። እጆቻችሁን ከፍ አድርጉ። ጌታ ይባርካችሁ። እኛ ፖለቲከኛ አይደለንም፣ ግን የኢየሱስ ፖለቲከኞች ነን። ወሬያችን ኢየሱስ። ስለ ሀገር እንኳን ማውራት ብንፈልግ በእግዚአብሔር ቃል ነው የምናወራው። ስለ ኢትዮጵያ መናገር ብንፈልግ እንኳን ማንም የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ኢየሱስ ጌታ። በማናውቀው ነገር ውስጥ ገብተን አናወራም። ግን አንድ የምናወራው ወሬ አለ። እግዚአብሔር ሀገራችንን ሰላም ያድርግ። ከፍ አድርጎ የሰላም ዋጋ ስንት ነው? በሰላም ወጥቶ መግባት ስንት ነው? በድል ወጥቶ መግባት ስንት ነው? እጆቻችሁን ከፍ አድርጉ። በመላው ኢትዮጵያ ላይ ሰላም ይሁን እያላችሁ ጸልዩ። ወገኖቼ፣ ጸሎት የማይሰራ የሚመስላችሁ ሰዎች ካላችሁ፣ ኢትዮጵያ እንደዚህ የሆነችው በጸሎት ነው። ጸሎት ባይኖር ኖሮ እንዴት ነበር የምትሆነው? ሰላማችንን የሰጠን ጸሎት ነው። በእግዚአብሔር ፊት የጸለይነው ጸሎት ነው። ሻላ ባጋታ ጋላ ባጋታ። እጆቻችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱትን፣ የሚያለቅሱትን የእሱ የሆኑትን በፈተና ሆነው ድብልቅ ሕዝብ ነው ከግብፅ የወጣው፣ የእግዚአብሔርን ወገን መለየት ከባድ ነው። ቢሆንም አምላኬ የእሱኑትን ያውቃል። ራባጃና ማሳታ ትውልድ ያሻግራል። ቢሆንም አምላኬ የእሱኑትን ያውቃል። መውረስ ያለበትን ትውልድ ያሻግራል። አመፃ ቢጨምር ምናምንቴ በዝቶ ጻድቅ ቢከበብም ጠላት አንሰራርቶ የማምለጫ ዓለት ነው፣ በእርግጥ ያስመልጣል። በእርሱ ያመነ ትውልድ ያሻግራል። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ። እግዚአብሔር ሆይ፣ አንተ አምላካችን፣ ሌላ አምላክ የለንም። አምላካችን ሆይ፣ እንዳንተ ያለ ማንም የለም። ይሹሩን ሆይ በሰማያት ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ተብሎ እንደተጻፈ እንዳንተ ያለ ማንም የለም። እነሆ ለኢየሩሳሌም እንዳልክ ዶሮ ጫጩቶቿን በክንፏ እንደምትሸሽግ ልሸሽግሽ መጣሁኝ እንዳልክ አቤቱ እግዚአብሔር ሆይ እኛም የተበታተንን ሕዝቦች ያንተ ጫጩቶች ያንተ በጎች ጌታ ሆይ እጆቻችሁን ከፍ አድርጉ። Wow! እስራኤል እረኛ እንደሌለው በግ ተበትኖ አየው አለ። አቤቱ እኛም እረኛ እንደሌላቸው በጎች ተበትነናል። የዘላለም አምላክ እግዚአብሔር ሆይ ሰብስበን ሰብስበን በሉ እስቲ ሰብስበን በሉ፣ በክንፎች መካከል አሳድረን። አዎ ሰብስበን በጉያ ጌታ ሆይ ሰብስበን ልጆችን ሰብስበን ባሪያዎችን። ሃሌሉያ። የዓመፅን ፈሳሽ ያደረቀ የጥፋትንም ጎርፍ የገደበ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጠ ላቆመኝ ጌታዬ እስኪ ልሰዋ የምስጋናን መስዋዕት። ሃሌሉያ ሃሌሉያ። እጅ ይረዳል፣ እጅ ይደግፋል፣ እጅ ያቆማል፣ እጅ ይሰበስባል፣ እጅ ያስመልጣል። ኢየሱስ እጆቻችንን ዘረጋን፣ እጆቻችንን በእጆች ያዝ ጌታ ሆይ። ኢትዮጵያን አስባት፣ ምድሬን አስባት፣ ትውልዴን አስብ። ኢየሱስ በዘር በሃይማኖት በጎሳ የተከፋፈለውን ሕዝብህን ሰብሳቢ አምላክ ሰብሳቢ አባት ትሰበስበን ዘንድ በኢየሱስ ስም ጸለይን። ሰብስበን ሰብስበን ስትፈጥረን አንተ እግዚአብሔር ሆይ አዋቂ ነህ። ለምን እንደፈጠርከንም ታውቃለህ። ኢትዮጵያዊ ስታደርገንም ትክክል ነህ። አማራ፣ ኦሮሞ፣ ትግሬ የተለያየ አይነት ዘርና ብሔር ስትሰራንም ስትፈጥረንም አንተ ታውቃለህ። አንተ በሰራኸው ላይ እጃችንን አናስገባም። ያንተ ስራ ይበቃናል። እጅ እጅ አናስብለው ክቡር የሆነውን ያንተን ስራ እግዚአብሔር ሆይ እነሆ ከሞተ ስራ ታድነን ዘንድ አይምሯችንን ትቀድሰው ዘንድ እነሆ ንጹሕ ውሃ ረጭባችኋለሁ ተብሎ እንደተጻፈ ባሳካታራ ዛሬ ጌታ ሆይ በንጹሕ ውሃ አጥበህ ታጸዳን ዘንድ በኢየሱስ ስም ጸለይን። ኢትዮጵያን አስባት ጌታ ሆይ። የተለያየ ጥያቄዎች፣ breaking news፣ አደጋዎች፣ ችግሮች፣ ውጥረቶች ነግሰውብናል። እግዚአብሔር ሆይ መፍትሄ ግን ካንተ ዘንድ ነው። መፍትሄ ካንተ ዘንድ ነው። ጦርነት ፈረስ ለጦርነት ይዘጋጃል። ፈረስ ለጦርነት ቀን ይዘጋጃል። ድል ከእግዚአብሔር ዘንድ ነው። እጆቻችሁን ከፍ አድርጉ። አቤቱ እግዚአብሔር ሆይ አንተ ስትነሳ ጠላቶች ይበተኑ። ቃል መጣልኝ። እጆቻችሁን ከፍ አድርጉ። ሳፓታ ጃላ ባባ ባባ ባባ። በዚህ ጦርነት እናንተ የምትዋጉ አይደላችሁ። በዚህ ጦርነት እግዚአብሔር ስለ እናንተ ይዋጋል። ከፍ አድርጉ እጆቻችሁን። በዚህ ጦርነት ኢትዮጵያ አትሰለፍም፣ አትዋጋም። ሰልፉ የእግዚአብሔር ነው። ውጊያችን ከደምና ከስጋ ጋር አይደለም፣ ከዚህ ዓለም ገዢዎች ጋር ነው። መንፈሳዊ ውጊያ ነው። ሰልፉ መንፈሳዊ ነው። እግዚአብሔር በጦርነታችን መካከል ገባ። Hey እግዚአብሔር ኢያሱን ውጣ፣ እነዚህን አምስቱን ነገስታት አሳልፌ እሰጥሃለሁ አልከው። ኢያሱ ወጣ፣ ከተራራ ወደ ሸለቆ አሳደዳቸው። ኢያሱም በተዋጋቸው ጊዜ ኢያሱ በሰይፍ ሲመታ እግዚአብሔር ከሰማይ የበረዶ ድንጋይ ኢያሱም በሰይፍ ከገደላቸው ይልቅ በበረዶ ድንጋይ የሞቱት በለጡ። እጆቻችሁን ከፍ አድርጉ።
ኢያሱም በእግዚአብሔር ፊት ጸለየ። እስራኤል እስኪበቀል ድረስ ፀሐይ በገባዖን ትቁም። ሻማሃቱና መሃያካይ ቀኑን ሙሉ ፀሐይ ቆመች፣ ጨረቃም ከመግባት ዘገየች። እጆቻችሁን ከፍ አድርጎ ዛባባባባ የኢትዮጵያ አምላክ እግዚአብሔር ነው። ከጎዳና ተዳዳሪ እስከ ሀገር አስተዳዳሪ ኢየሱስ ነው። ዛቺና ቲና ማማ ሳንታራላ እነሆ የጨለማው ዘመን አልፏል። የጭጋግ ዘመን አልፏል። ዣላባባባባ የጉብኝት ጊዜ ነው። እንደ ዘመረችው እህታችን የጉብኝቴ ዘመን ፈጠነ። እነሆ የእግዚአብሔር ቀን መጥቷልና፣ የእግዚአብሔር ጊዜ መጥቷልና፣ የእግዚአብሔር ዘመን መጥቷልና እጆቻችሁን ከፍ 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 ከፍ። አጃጃጃ ጨለማ ጨለማ ድቅድቅ ጨለማ አሕዛብን ይሸፍናል። እግዚአብሔር ግን ባንቺ ላይ ይታያል። በኢትዮጵያ ላይ እግዚአብሔር ይታያል። ዘመን መጥቶልሻል። ሃሌሉያ! የእግዚአብሔር ክብር ወጥቶልሻል። Rise up and shine። ተነሽና ለኢትዮጵያ የመነሳት ዘመን ይሆን። ወደ ኋላ የሚያስቀሩ የሰይጣን ታናናሽ ወንድሞች፣ የዲያብሎስ መልእክተኞች፣ የጥፋት ልጆች ከኢትዮጵያ ምድር ላይ ይጠረጉ። ሃላላላ ብጥብጥና አመፅ ደሞዛቸው የሆነ፣ ደም ማፍሰስ ደሞዛቸው የሆነ፣ ህዝብ ከህዝብ ጋር ሲጣላ ማየት እርካታቸው የሆነ፣ ዓይናቸው በደም የተሞላ፣ እጆቻቸው በደም የረከሱ የአጋንንት መልእክተኞች አቤቱ እግዚአብሔር ሆይ ከምድራችን ላይ ይነቀሉ። ሀቻኖሳያ የባባያና ማሳታ ምድሪቷ ትፈወስ በኢየሱስ ስም፣ ትለቀቅ በኢየሱስ ስም። ከሩጫ የሚያዘገይ ጳውሎስ እንዳለ ሰይጣን አዘገየኝ እንዳለ በኢየሱስ ስም የሚያዘገዩ የወደቁ መላእክቶች፣ የሉሲፈር ሰራተኞች፣ ግማሽ የኪሩቤል ሰራዊት በኢየሱስ ስም የወደቁ የሆነው ይታሰሩ ከምድሪቷ ላይ፣ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከማዕከል ኢትዮጵያ ላይ በኢየሱስ ስም ይታሰሩ፣ ይታሰሩ። በኢየሱስ ስም እናስራለን። እስቲ ጩውና በጌታ በኢየሱስ ስም አስሬያለሁ በል። አረ አሜን በሏ፣ አሜን በሏ። ትልቁን ሰላም በትንሽ ነገር ማደፍረስ የሚፈልግ መንፈስ ይመታ። ደስታን በኢየሱስ ስም በሐዘን ሊቀይር የወጣ መንፈስ ይመታ። ትናንትናን አስረስቶ በኢየሱስ ስም ዛሬ በተፈጠረ ጥቂት ነገር ትልቅ አስመስሎ የሚሰራው ከዚህ ቀን ጀምሮ አመከን ነው። እጆቻችሁን ከፍ አድርጉ። በእናንተም ላይ የሚነዛ የትኛውም የሰይጣን ፕሮፓጋንዳ በተፈጠረና ባልተፈጠረ በእውነትና በውሸት ላይ ተመርኩዞ በእናንተ ላይ ክፉን የሚዘራ በኢየሱስ ስም አፉ ይዘጋ። እነሆ ክፋት አፏን ትዘጋለች ተብሎ እንደተጻፈ በኢየሱስ ስም ክፉን የሚያወሩ አፎች ሁሉ ይደፈኑ። ሰይጣን በኢትዮጵያ ምድር ላይ የሚያወራ ወሬ ከዚህ ቀን ጀምሮ በኢየሱስ ስም አፉ ይዘጋ። እናቱን ሊበላ የሚወጣ ልጅ የለምና፣ እናቱን ለመብላት የተወለደ ልጅ የለምና፣ እናቱን ለማጥፋት የተወለደ ልጅ የለምና፣ ይህ ከጥልቅ ነው። ይህ ከአጋንንት ነው። በጌታ በኢየሱስ ስም በኢትዮጵያ ላይ አፉን የከፈተ ዘንዶ ይዘጋ። እነሆ እግዚአብሔር መልአኩን ልኮ የአንበሶቹን አፍ ምን አረገ? ዘጋ። አንተ መዝጋት ይችላል። እስቲ ዘጋ በል። በኢየሱስ ስም ዘጋው በል እስቲ።
ዘጋው ማለት ዳግም አፉን አይከፍትም ማለት ነው። በኢየሱስ ስም አጣበቅ ነው። እስቲ እንደዚህ በሉና ይጣበቅ በሉ። ይጣበቅ፣ አፉ ይጣበቅ። እስቲ ለእግዚአብሔር ክብር። Jesus is Lord። ኢየሱስ ለዘላለም ምንድን ነው? አላባ የቤተ ክርስቲያን አገልጋዮች በአንድ ላይ ሆነን አላባ ሄደን ነበርና ምንድነው ግን ምክንያቱ ምንድነው? ይሄ ሁሉ ነገር ሌሎች ሰዎች ተነስተው ወንድሞች እንደዚህ ያደረጉት ስንል አንድ ሰው ፌስቡክ ላይ በዱራሜ አካባቢ መስጊድ ተቃጥሏል ብሎ ፌስቡክ ላይ ፎቶ ለጠፈ እና ሰው ሁሉ ተነስቶ እንደዚህ ለማድረግ የተነሳው ፌስቡክ ላይ በተወራው ወሬ ነው። አንድ የፌስቡክ account አንድ ሰው በለጠፈው ነገር አገር ነው በእሳት የተቃጠለው። እጆቻችሁን ዘርጉ። በጌታ በኢየሱስ ስም ከሀገር ውጪና ከሀገር ውስጥ ሆነው በምድሬ ላይ ክፋትን የሚዘሩ የጨለማ ሰራተኞች ራሳቸውን ሰውረው ክፋትን በምድሪቷ ላይ የሚረጩ በኢየሱስ ስም ስራቸው ይፍረስ። ሰው አያይም፣ እግዚአብሔር ግን ያያል። እጆቻችሁን ከፍ አድርጉ። ሰው አያይም በሉ፣ ሰው አያውቅም በሉ፣ እግዚአብሔር ግን ያውቃል በሉ። እግዚአብሔር ግን ያውቃል በሉ። እግዚአብሔር ግን ያውቃል በሉ።